በጌታ ሰላም ሰላም እላችኋለሁ ውድ የተወደዳችሁ ወገኖች። እግዚአብሔር አምላካችን ፈቃዱ ሆኖ ደግሞ በእድሜያችን ላይ ቀናትን ወራትን ጨምሮ አሁን ወደዚህ ወደ 2024 መጨረሻው ስላደረሰን እግዚአብሔርን እጅግ አድርገን እናመሰግናለን። ይሄ ጊዜ እንግዲህ የጌታችን ኢየሱስ ክርስቶስን መወለድ በተለያዩ የዓለማችን ክፍሎች የሚታሰብበት የበዓል ሰሞን ነው። የተለየ ጊዜ ነው። ይሁንና መቼም እነዚህ ቀናቶች በሚያልፉበት ጊዜ አንድ በአሳዛኝ ሁኔታ የምንታዘበው ነገር አለ። ይኸውም the reason for the season እንደሚባለው ጌታችን ኢየሱስ ክርስቶስ እሱ ሆኖ እያለ ግን እሱ የማይታሰብበት ወይም ደግሞ ከሱ ልደት ጋር የተገናኙ ብዙ ነገሮች እየተደረጉ በዛ ዙሪያ ግን በዋናነት ያለው የእግዚአብሔር ቃል ነገር ብዙም ትኩረት የማይሰጥበት ነገር ይስተዋላል። እና ግን እግዚአብሔር በዚህ ደግሞ አገልግሎት በምናሳልፈው ቆይታ ይህንን የጌታችን ኢየሱስ ክርስቶስን የእኛን ሥጋ ለብሶ በምድር ላይ በመጣበት ጊዜ የነበረውን ታሪክ በማሰብ በተለይም ደግሞ የልደቱ ምስክሮች በማለት በዚህ ዋና ርዕስ አብረን የእግዚአብሔርን ቃል እያጠናን የምንቆይ ይሆናል በዚህ ሳምንት። ይህም የበለጠ እንግዲህ የጌታችን ኢየሱስ ክርስቶስ መምጣት፣ የእሱ መወለድ፣ በመወለዱ ዙሪያ የነበሩትን አንዳንድ ባለታሪኮች የእነሱን ልምምድ በማየት ከእርሱ ጋር ያለን ግንኙነት የበለጠ እንዲያድግ፣ ከእሱ ጋር ተቆራኝተን በፍቅር አብረን ሕይወታችንን ለእሱ ክብር እንድንኖር እንዲረዳን ታሳቢ ተደርጎ የተዘጋጀ ትምህርት ነውና የትምህርቱ ርዕስ የልደቱ ምስክሮች የሚል ይሆናል። በሚመጡት ተከታታይ የዚህ የጥናታችን ክፍሎች ከነዚህ ምስክሮች መካከል ባለን ጊዜ አንድ ስድስቱን የምንመለከት ይሆናል። በዚህ ጥናታችን የመጀመሪያ ምስክር አድርገን የምንመለከታት የመጀመሪያው ዜና ተቀባይ የነበረችውን ማርያምን ይሆናል ማለት ነው። ማርያም የመጀመሪያዋ ምስክር፣ የልደቱ የጌታችን የኢየሱስ ክርስቶስ ልደት ምስክር፣ የእሷን ታሪክ የእግዚአብሔር ቃል የሚያስተምረውን እናያለን። ጥናታችንን ስንቀጥል የእግዚአብሔር መንፈስ እንዲያስተምረን ጸሎት በማድረግ እንጀምራለን። እንጸልይ። እግዚአብሔር አፍቃሪ አባታችን እጅግ አድርገን እናመሰግንሃለን ደግሞ ይህን ሳምንት ስላዘጋጀልንና አንተም በቃል አማካኝነት ልትናገረን ስለምትወድ እናመሰግንሃለን። አሁንም ቃልን ስንሰማ ልባችንን ክፈትልን። ከአንተ የምንቀበለው ቃል ከእኛ ጋር በእምነት ተዋህዶ በሕይወታችን ልትሰራ የወደድከውን እንድትሰራ ምክንያት እንዲሆንልን እንጸልያለን። ስለሰማህን ተመስገን። በጌታ በኢየሱስ ስም አሜን። ታሪኩን በሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምረን በማንበብ እንጀምራለን። በስድስተኛው ወር ይላል እግዚአብሔር መልአኩ ገብርኤልን በገሊላ ወደምትገኝ ወደ ናዝሬት ከተማ ላከው። የተላከውም ከዳዊት ዘር ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ነበር። የድንግሊቱም ስም ማርያም ነበረ። መልአኩም እርሷ ወዳለችበት ገብቶ እጅግ የተወደድሽ ሆይ ሰላም ላንቺ ይሁን፣ ጌታ ካንቺ ጋር ነው፣ አንቺ የተባረክሽ ነሽ አላት። ማርያምም በንግግሩ እጅግ በጣም ደንግጣ ይህ ምን አይነት ሰላምታ ይሆን እያለች ነገሩን ታሰላስል ጀመር። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ዘንድ ሞገስ አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክ የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብም ቤት ላይ ለዘላለም ይነግሣል፣ ለመንግሥቱም ፍጻሜ የለውም። ማርያምም መልአኩን እኔ ወንድ ስለማላውቅ ይህ እንዴት ሊሆን ይችላል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልልሻል። ስለዚህ የሚወለደው ቅዱሱ ሕፃን የእግዚአብሔር ልጅ ይባላል። እነሆ ዘመድሽ ኤልሳቤጥ በስተርጅናዋ ወንድ ልጅ ጸንሳለች፣ መካን የተባለችውም 6 ወሯን ይዛለች። ለእግዚአብሔር የሚሳነው ነገር የለምና። ማርያምም እነሆ እኔ የጌታ ባሪያ ነኝ፣ እንደ ቃልህ ይሁንልኝ አለች። ከዚያም መልአኩ ተለይቷት ሄደ ይላል የእግዚአብሔር ቃል። እንግዲህ የመጀመሪያውን የጌታን ልደት የምስራች የሰማችው ከታሪኩ እንደምንረዳው እርሷ ነበረች። ጌታ አስቀድሞ በዘፍጥረት 3:15 ላይ የሰጠው ተስፋ የሚፈጸምበት ጊዜው ሲደርስ ገብርኤል ወደ ማርያም እንደተላከ ከዚህ ክፍል አይተናል። ከልደቱ ምስክሮች መካከል አንዷ ከሆነችው ከማርያም የሚከተሉትን ቁም ነገሮች እንድንማር ደግሞ በዚህ የጥናታችን ክፍል የዚህችን የልደቱን ምስክር ታሪክ እናያለን። እግዚአብሔር በመጀመሪያ ደረጃ ለእያንዳንዳችን ዓላማ እንዳለው፣ ያ ዓላማው ደግሞ ምን እንደሆነ፣ ዓላማውም ተፈጻሚነትን ያገኝ ዘንድ ከኛ ምን እንደሚጠብቅና እግዚአብሔር ለሕይወታችን ባለው ዓላማ መሰረት ስንሄድ ደግሞ ምን ሊያጋጥመን እንደሚችል እነዚህን ነጥቦች ከሷ ታሪክ እንማራለን። እንግዲህ በቅድሚያ እግዚአብሔር ለእያንዳንዳችን ያለው ዓላማ ምንድን ነው የሚለውን ሐሳብ ስናይ እግዚአብሔር ዓላማ እንዳለው በማየት ነው የምንጀምረው። ማርያም ትኖርበት የነበረው የናዝሬት ከተማ በመልካም የማይነሳ ነበር። ማርያም ታዋቂ ከሚባሉት ሴቶች ተርታ የማትመደብ ተራ ሰውም እንደነበረች ማየት እንችላለን። ይሁን እንጂ የእግዚአብሔር ዓይኖች አዩአት፣ ወደ እርሷም መልአኩ መጣ። እግዚአብሔርም በእርሷ ሕይወት ፈጽሞ ሊፈጽም የፈለገውን ዓላማ እንደነበረው ከዚህ እንረዳለን። እንግዲህ የመጀመሪያው ትልቁ ቁም ነገር ከዚህ የምንይዘው እኛ ምንም ያህል ተራ ሰዎች ብንሆን፣ መነሻችን ማራኪ ባይሆንና በብዙዎች ፊት ዓይናቸውን ሞልተን መቆም ባንችልም እግዚአብሔር ግን ለሕይወታችን ዓላማ ያለው መሆኑን ነው። እንግዲህ ከነገስታት ዘር ከሌሎች በምድር ላይ በዛ ጊዜ ዋጋ ቦታ ላቅ ያለ ከሚሰጣቸው ሳይሆን እግዚአብሔር ተራ ከተባለው ስፍራ፣ ነገር ግን የእሱ ዓላማ በታናናሾችም በታላላቆችም ውስጥ የሚፈጸም ነውና የእሷን ሕይወት እንደመረጠ እንመለከታለን። በእግዚአብሔር ፊት ተራ ሰው የለም። ሁሉም ለዓላማ ተፈጥሯል። ግን ይህ ዓላማው ምንድን ነው ያለን እንደሆነ አሁንም ወደ ማርያም የመጣው የእግዚአብሔር ዓላማ ምን ነበር የሚለውን ስንመለከት የምናየው እውነት አለ። እግዚአብሔር ማርያምን ከተራ ስፍራ የመረጠበት ዓላማ በማኅፀኗ ልዑል ያድር ዘንድ ነበር። ወደ እኛም ሕይወት መለስ ስንል እንደዚያው ነው። አስቀድመን እንዳልነው እግዚአብሔር ለእያንዳንዳችን ሕይወት ዓላማ አለውና ይህም የእርሱ ዓላማ ደግሞ በማርያም ውስጥ እንደኖረው በእኛም ውስጥ ለመኖር ነው። እርግጥ ነው እንደ ማርያም በአካል አንሸከመው፣ ነገር ግን በመንፈስ በውስጣችን ሊያድርብን ጌታ ፈጥሮናል። በዮሐንስ ወንጌል 14 ቁጥር 23 ላይ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ ከእርሱ ጋርም እንኖራለን ነው የሚለው። በአንደኛ ቆሮንቶስ 3:16 ላይ ደግሞ አታውቁምን የእግዚአብሔር ቤተ መቅደስ እንደሆናችሁ ይለናል። ስለዚህ የእግዚአብሔር ዓላማ በእኛ ውስጥ መኖር ነው። ማርያም የእግዚአብሔር ዓላማ በሕይወቷ ተፈጻሚነትን የሚያገኘው በራሱ በእግዚአብሔር መንፈስ ኃይል እንደሆነ የተናገራትን ባስተዋለች ጊዜ ደግሞ እነሆ የእግዚአብሔር ባሪያ ሆይ እንደ ቃልህ ይሁንልኝ አለች። ወገኖቼ ክርስትናን ከሌሎች ሃይማኖት ሁሉ የሚለየው ይሄ ነው። ሌሎች አማልክቶች ከሚያመልኳቸው ርቀው ያሉ ናቸው። እውነተኛው አምላክ እግዚአብሔር ግን ከእኛ ጋር መሆን የሚፈልግ ነው። ስሙም አማኑኤል ነው። እግዚአብሔር ከእኛ ጋር። የእግዚአብሔር ዓላማ በእኛ ውስጥ መኖር ሲሆን ይህም ማለት ደግሞ ከእርሱ ጋር ፍጹም ኅብረት እንዲኖረን የሚፈልግ አምላክ መሆኑን የሚያሳይ ነው። ታዲያ ዛሬ ራሳችንን መጠየቅ ያለብን ጥያቄ ቢኖር ይህ የእግዚአብሔር ዓላማ በሕይወቴ እየተፈጸመ ነው ወይ? እዚህ ላይ ማርያም እንዲህ ስትል ያነሳችው ጥያቄ ነበር። ይህ እንዴት ሊሆን ይችላል አለች። እኔ እኮ ወንድ አላውቅም። እኛም እንደ እርሷ የእግዚአብሔርን ዓላማ ስንሰማ ጥያቄ እናነሳ ይሆናል። እግዚአብሔር በእርግጥ በእኔ ውስጥ ሊያድር ይችላል? እንዴት ይችላል? እኔ እኮ ኃጢአተኛ ነኝ። እኔ እኮ ክፉ አመሌን መተው ያልቻልኩኝ፣ እኔ ይሄ ድካም ያለኝ፣ በዚህ ወጣው፣ በዚህ ወረድኩ። ወገኖቼ ድንግል መውለድ እንደማትችል ሁሉ ኃጢአተኛም በራሱ ኃይል የእግዚአብሔርን ዓላማ በውስጡ በሕይወቱ መፈጸም አይችልም። ግን መልአኩ ገብርኤል ያላትን እናስታውስ።
የእግዚአብሔር መንፈስ ባንቺ ላይ ይመጣል፣ እርሱም ይህንን የማይቻለውን ነገር እንዲቻል ያደርጋል አላት። ለእኛም ጥያቄ መልሱ ይኸው ነው። በዮሐንስ ወንጌል ምዕራፍ 3 ላይ ኒቆዲሞስን ጌታችን ኢየሱስ ክርስቶስ ዳግም እንደገና ካልተወለድክ ወደ መንግሥተ ሰማያት አትገባም ባለው ጊዜ እርሱም እንዴት ሊሆን ይችላል ብሎ ነበር። ያን ጊዜ ታዲያ ጌታችን ኢየሱስ ሲመልስለት ስራው የሚከናወነው በመንፈስ ቅዱስ ኃይል እንደሆነ ገለጸለት። በእርግጥም እኛን ኃጢአተኞቹን የእግዚአብሔር ማደሪያ እንድንሆን የሚያዘጋጀን መንፈስ ቅዱስ ነው። ለዚህ ነው በዘካርያስ ምዕራፍ 4 ቁጥር 6 ላይ በኃይልና በብርታት አይደለም በመንፈሴ ነው እንጂ ይለናል። ወገኖቼ የእግዚአብሔር ታላቅ ዓላማ ይኸውም የእርሱ በእኛ ውስጥ መኖር፣ በእኛ ውስጥ ማደር፣ ከእኛ ጋር እንዲኖረው የሚፈልገው የጠበቀና የጠነከረ ግንኙነት ተፈጻሚነት የሚያገኘው በራሱ በመንፈስ ቅዱስ ኃይል ነው። ይህ ከሆነ ታዲያ ከኛ የሚፈለገው ምንድን ነው ብለን እንጠይቅ ይሆናል። ምንድን ነው እግዚአብሔር ከኛ የሚፈልገው? ማርያም የእግዚአብሔር ዓላማ በሕይወቷ ተፈጻሚነትን የሚያገኘው በራሱ በእግዚአብሔር መንፈስ ኃይል እንደሆነ የተነገራትን ባስተዋለች ጊዜ ያለችውን ነው እንግዲህ እኛም ማለት የሚገባኝ፣ እኔ የእግዚአብሔር ባሪያ ነኝ፣ እንደ ቃልህ ይሁንልኝ። የእግዚአብሔር ዓላማ በሕይወታችን ተፈጻሚ ይሆን ዘንድ ከኛ የሚፈለገው ይሄ ነው። እግዚአብሔርን እንደ ቃሉ መውሰድ፣ እንደ ቃል ይሁንልኝ። በሉቃስ ወንጌል ምዕራፍ 5 ላይ ጴጥሮስ ዓሣ ለማጥመድ ሌሊቱን ሙሉ ለፍተው በኪሳራ መረባቸውን ከጓደኞቹ ጋር ሆኖ ሲያጥብ ሳለ ጌታችን ኢየሱስ ጠዋት መጥቶ መረባችሁን ወደ ባህሩ ጣሉ አላቸው። አመቺ ባልሆነ ጊዜ ላይ የተሰጠ ትእዛዝ ቢሆንም ጴጥሮስ ግን በቁጥር 5 ላይ እንዲህ በማለት መለሰ። መምህር ሆይ አለው፣ ሌሊቱን ሁሉ ስንደክም አድረን ምንም አልያዝንም፣ አንተ ካልክ ግን እጥላለሁ አለ። አያችሁ፣ አዎ በአመቺ ጊዜ ሌሊቱን ሙሉ በገባን በምናውቀው በእኛ መንገድ ሞክረናል፣ አልያዝንም። አሁን ደግሞ ሳየው የሚሆን የሚቻል አይመስልም፣ ግን አንተ ካልክ መረቡን እጥላለሁ አለ። እኛም ወገኖቼ እሺ ካልን የእግዚአብሔር መንፈስ ኃይል ተራ የሆነውን ሰው የእግዚአብሔር ክብር ዓላማ በሕይወታችን በመፈጸም ይኸውም የእርሱ ማደሪያ እንድንሆን በማድረግ እኛን በማበጀት ሊለውጠን ይችላል። ከኛ የሚፈለገው የእግዚአብሔርን ኃይል በማመን እንደ ቃልህ ይሁንልኝ ብለን መታዘዝ ነው። ያን ጊዜ ከጳውሎስ ጋር እንዲህ ማለት እንችላለን። እኔ ከክርስቶስ ጋር ተሰቅያለሁ አለ ገላትያ ምዕራፍ 2 ቁጥር 20 ላይ። አሁን እኔ ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ውስጥ ይኖራል በማለት ተናገረ። የእግዚአብሔር ዓላማ በሕይወታችን ተፈጻሚ እንዲሆን በእምነት በምንመላለስበት ጊዜ ጎዳናችን ወገኖቼ አልጋ ባልጋ አይሆንም። የማርያምን ታሪክ ቀጥለን ስናጠና ለእግዚአብሔር ዓላማ እሺ ስላለች በሕይወቷ ብዙ መከራ አጋጥሟት እንደነበር እናያለን። አለመስተዋል፣ ስደት፣ እንግልት ደርሶባታል። እንዲያውም ስምዖን እንዲህ ነበር ያላት፣ ሰይፍ በነፍስሽ ያልፋል አላት። ወገኖቼ እኛም የእግዚአብሔር ዓላማ በሕይወታችን እንዲፈጸም በእምነት እሺ ብለን ስንኖር፣ እርሱን ስንከተል፣ የእሱ ሐሳብ ይሁንልን ስንል ብዙ መከራ፣ ችግር፣ ውጣ ውረድ ሊገጥመን ይችላል። ግን በመጨረሻ ድሉ የእኛ እንደሚሆን አሁንም ከማርያም ልምምድ መማር እንችላለን። እግዚአብሔርን እየመሰሉ የሚኖሩ ሁሉ ይሰደዳሉ ይላል የእግዚአብሔር ቃል። ጌታችን ኢየሱስ ክርስቶስም በዓለም ሳላችሁ መከራ አለባችሁ ብሎናል። ነገር ግን ደስ የሚለው እግዚአብሔር በመከራችን ሁሉ ከእኛ ጋር አብሮን የሚሆን በመጨረሻም ድል መንሳትን የሚሰጠን መልካም አምላክ ነው። ጌታ መከራ አለባችሁ ብቻ ብሎን አላቆመም። አይዟችሁ አለ። ቀጠልና እኔ ዓለምን አሸንፌዋለሁ ይለናል በዮሐንስ ወንጌል ምዕራፍ 16 ቁጥር 33። ስለዚህ እንግዲህ ስናጠቃልለው ከዚች ከመጀመሪያዋ የልደቱ የጌታችን ልደት ምስክር ከማርያም ምን የምንማራቸው ትምህርቶች አሉ ያለን እንደሆነ 5 ነጥቦችን አይተናል። በመጀመሪያ ምንም ያህል ተራ ሰዎች ብንሆን፣ መነሻችን ማራኪ ባይሆን፣ በብዙዎች ፊት ዓይናቸውን ሞልተን መቆም ባንችል፣ እግዚአብሔር ግን ለሕይወታችን ዓላማ አለው። ሁለተኛ፣ የእግዚአብሔር ዓላማ ደግሞ በእኛ ውስጥ መኖር ነው። እኛን ማደሪያው ማድረግ ነው። ሶስተኛው የእግዚአብሔር ታላቅ ዓላማ ደግሞ በሕይወታችን የሚፈጸመው በእኛ ብርታት ኃይል ሳይሆን በመንፈስ ቅዱስ ኃይል ነው። አራተኛ፣ ከኛ እግዚአብሔር የሚፈልገው የሚጠይቀው ነገር ደግሞ አንድና አንድ ብቻ ሲሆን እርሱም በእርሱ በመታመን እንደ ቃል ይሁንልኝ ብለን እንድንታዘዘው ነው። በመጨረሻም የእግዚአብሔር ዓላማ በሕይወታችን እንዲፈጸም በእምነት እሺ ብለን ስንኖር ብዙ መከራ፣ ችግር ሊገጥመን ይችላል። ድሉ ግን የአምላካችን የእግዚአብሔር ነው። ይህንን በማስተዋል እንግዲህ በተወለደልን ጌታ፣ በሞተልን፣ ሕይወቱን በሰጠን፣ ስለ እኛም ደግሞ በአብ ፊት በሚታይልን፣ ተመልሶም በሚመጣው በዚህ በአምላካችን በጌታችን በእርሱ ሕይወታችንን መምራት እንድንችል እግዚአብሔር በጸጋው ይርዳን። አባት ሆይ፣ እኛም እንደ ማርያም ያንተ ማደሪያ እንድንሆን፣ መመረጣችንን እንድናስተውል፣ ይህም ደግሞ ታምር በሕይወታችን ተፈጻሚ እንዲሆን ለሚያደርገው ለቅዱስ መንፈስ ዕለት ዕለት ራሳችንን መስጠት እንድንችል በጸጋህ እርዳን። አሜን።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is